በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ገብረ መስቀል ሚዲያ ነው። በዓለም ላይ የምትገኙ ኦርቶዶክሳውያን የእግዚአብሔር ልጆች፣ በገብረ መስቀል ሚዲያ በሳምንት 2 ቀን ማክሰኞና ዓርብ የሚተላለፈው ስርዓተ ቤተ ክርስቲያን በየሰዓቱና በየጊዜው እንደ እግዚአብሔር ቸርነት እየተማማርን እንገኛለን። ባለፈው ስለ ቁርባን ተማምረናል። ዛሬ ደግሞ የመስዋዕት ማለት ያው የቁርባን አቀራረብ ነው። የቁርባን አቀራረብ የመስዋዕት አቀራረብ ነው። ባለፈው የሰው ልጆች መቁረብ አለባቸው፣ ስጋ ወደሙን መቀበል አለባቸው የሚለውን አይተናል። በዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ስጋዬን የበላ ደሜን የጠጣ ከእኔ ጋር ይኖራል፣ እኔ ደግሞ ከእርሱ ጋር እኖራለሁ። ስጋዬን የበላ ደሜን የጠጣ እሱ ከእኔ ጋር ይኖራል፣ እኔም ደግሞ ከእርሱ ጋር እኖራለሁኝ። አዎ። ስለዚህ የሰው ልጅ ሊበላው የሚገባ ምግብና ሊጠጣው የሚገባ መጠጥ የክርስቶስ ስጋና ደም እንደሆነና ይልቁንም አሁን ሰው ለጊዜያዊ ምግብ በየዳቦ ቤቱ፣ በየልኳንዳው በተለያየ መልኩ ሲሰለፍ እናየዋለን። እንደገና ደግሞ ኑሮን ለማሸነፍ የታክሲውን ሰልፍ፣ የባሱን ሰልፍ፣ የስኳር ሰልፍ፣ ብዙ ነገሮችን እናያለን። ጥሩ ነው ለመኖር ስለሆነ ማለት ነው። ከዚህ በላይ ግን ያለ ሰልፍ የሚገኘውን፣ ያለ ዋጋ የሚገኘውን፣ ምንም ክፍያ የሌለውን የክርስቶስ ስጋና ደም ሁልጊዜ ከኛ ጋር የሚኖረውን ሰው በበሩ ላይ በአጥሩ ላይ አደገኛ አጥር ሊል ይችላል። ትልቅ ውሻ አለ፣ ኃይለኛ ውሻ አለ ሊል ይችላል። ጥበቃ አለ ሊል ይችላል። ሌላም ሌላም ጥበቃ ሊኖረው ይችላል። ነገር ግን ከዚህ በላይ በክርስቶስ ስጋና ደም የታተሙ ሰዎች ትልቅ ጠባቂያቸው ነው ማለት ነው። ከዝሙት ለመጠበቅ፣ ከነገረኛነት ለመጠበቅ፣ ከሐሰት ከውሸት ለመጠበቅ፣ ከሐሜት ለመጠበቅ ምን ሆነ? የክርስቶስ ስጋና ደም ይከብደናል። ስጋውን ከበላን ደሙን ከጠጣን አልፎ ለመሄድ፣ የሰውን ገንዘብ ለመብላት፣ ሰውን ለማሳዘን፣ ሰውን ለመክሰስ፣ በሐሰት ለመክሰስ፣ እነዚህ ነገሮች በክርስቶስ ስጋና ከክርስቶስ ስጋና ደም የተነሳ ይከብደንና ወደ ጽድቅ እንጂ ወደ ኃጢአት ልንሄድ ስለማንችል መኖር ካለብን የክርስቶስን ስጋና ደም እየበላን እየጠጣን መኖር እንዳለብን ባለፈው ተማምረናል ማለት ነው። በዮሐንስ ራእይ ምዕራፍ 3 ላይ እነሆ በደጅ ቆሜ አንኳኳለሁኝ፣ የሚከፍትልኝ ቢኖር ወደ እርሱ እገባለሁ፣ ከእሱ ጋርም ደግሞ እራት እበላለሁ፣ እርሱ ከእኔ ጋር ይበላል፣ እኔም ደግሞ ከእርሱ ጋር እበላለሁኝ። ስለዚህ ክርስቶስ ከእኛ ጋር እንዲበላ እኛ ደግሞ ከክርስቶስ ጋር እንድንበላ ስጋውን እንብላ ነው። በዚህ በዮሐንስ ወንጌል ምዕራፍ 4 ላይ ያችን ሳምራዊ ሴት ምንድን ነው ያላት? ሌንጊኖስ ወይም ደግሞ አስማንዴዎስ የተባለ ሰይጣን፣ አስማንዴዎስ የተባለ ሰይጣን በደሟ ተዋህዶ በሰውነቷ ተዋህዶ የሚገርመውና የሚደንቀው ነገር የተለያዩ ባሎቿን ገደለባት እና ጉዳቱ እንዳለ ሆኖ እንግዲህ አምስት ስድስት ባል መሞት ቀላል ነገር አይደለም። አዎ ብዙ ነገር የአእምሮ ጉድለት አለ፣ የህይወት መጎሳቆል አለ፣ የኢኮኖሚ ውድቀት አለ። በዚህ ውስጥ እነዚህ ሁሉ ሲሆኑ ማለት ነው። እና ከዚህ በላይ ደግሞ ማህበረሰቡ አገለላት። ይቺ ነፍሰ በላ መጣች፣ ባሎቿን እየገደለች ጭነ ደረቅ እያሉ ያሰቃዩት ነበር። ከዕለታት በአንድ ቀን ግን ምንድን ነው ሰዎች ውሃ ዕብራውያን ጧት እንደገና ሳምራውያን ማታ እየተፈራረቁ ውሃ ይቀዱ ነበረ። ቀትር አይቀዱም ፀሐይ ስለሚፈሩ ማለት ነው። ይቺ ሴት ግን ጧት ስትሄድም ጧት የሚቀዱት ይሰድቧታል፣ ማታ ስትሄድም በማታ የሚቀዱት ይሰድቧታል። ስለዚህ አማራጭ ምን አደረገኝ? የሰው ምላስ ከሚበላኝና ከሚጠብሰኝ ፀሐይ የእግዚአብሔር ስራ የሆነችው ፀሐይ የእሷ አዎ ፀሐይ ይብላኝ ሙቀት ይብላኝ ብላ በቀን ፀሐይ አዎ እነሆ ምክንያት ሳትፈጥር ውሃ ልትቀዳ ስትሄድ መድኃኔዓለም የማይጠማው አምላክ ተጠምቶ የማያርፈው አምላክ ሊያርፍ ወደ ምንጩ ጎራ አለና ውሃ ጠጭኝ አላት ነው የሚለው። ውሃ ጠጭኝ አላት። የዘላለም የውሃ ችግሯንና የሕይወት ችግሯን የሐሜት ችግሯን የአስማንዴዎስ የተባለ ጋኔን ያሳደረባትን ችግር ሊፈታላት እሱ ወደ ምንጭ ሲሄድ እሷ ግን ወደ ዘረኝነት ገባችና አንተ ዕብራዊ ነህ እኔ ሳምራዊት ነኝ፣ አንተ ከእኔ እንዴት ውሃ ትጠይቃለህ ብላ ወደ ዘር ውስጥ ገባች። እንደዚህ እንደ ዘመኑ ትውልድ ማለት ነው።
እግዚአብሔርን አመስግን ቢባል፣ በእግዚአብሔር ፍቅር በይቅርታው ኑር ቢባል ሌላ ውስጥ በቋንቋ ውስጥ በተራራ ውስጥ ይወሸቅና ሕዝብንም እግዚአብሔርን ሲያሳዝን ይውላል ማለት ነው። እዚህ ጊዜ ምን አለች? አንተ ዕብራዊ እኔ ሳምራዊት ሴት ስሆን አንተ ከኔ እንዴት ትጠይቃለህ ብላ መለሰችለት ነው። በዚህን ጊዜ ውሃ አጠጪ ብሎ የሚጠይቅሽ የሚያናግርሽ ፊትሽ ላይ የቆመው ማን መሆኑን ብታውቂ የሕይወትን ውሃ ይሰጥሽ ነበረ አለና መለሰላት። ማን እንደሆነ ብታውቂ የሕይወትን ውሃ አዎ ይሰጥሽ ነበረ። ወደ ምንጭ እንዳትመጪ፣ እንስራ እንዳትሸከሚ፣ ፀሐይ እንዳይመታሽ፣ ሁልጊዜ በቤትሽ ሆነሽ የምትጠጪው የሚያረካሽ ዘላለማዊ እነሆ የሕይወትን ውሃ ይሰጥሽ ነበር አለና ሲላት፣ እነሆ የሕይወት ውሃ ከየት አለህ መቅጃም የለህም ብላ እስከ ማለት ድረስ ከዚህ በላይ ቀጠለችና ምን አለች? የሕይወትን ውሃ ስጠኝ እሺ፣ እንዳልጠማ፣ ወደ ምንጭ እንዳልመጣ፣ ፀሐይ እንዳይመታኝ፣ ሰዎች እንዳይሰድቡኝ፣ እንዳያንገላቱኝ በሕይወት በቤቴ ሆኜ እንድጠጣው የሕይወትን ውሃ ስጠኝ አለችው። አዎ በዚህን ጊዜ ምንድን ነው ያላት? ባልሽን አምጪና ያንን የሕይወት ውሃ እሰጣችኋለሁ። አይ ዛሬ የክርስቶስን ስጋና ደም ለመብላት በትዳር ውስጥ ካለህ ባልና ሚስት አንድ ሆነው ንስሐ ገብቶ መቀበል አለባቸው። አዎ ይሄ ጓደኛ መጠናናት የምትለው ነገር ካለ አንቺም ቆርበሽ አንተም ቆርበህ መጠናናት ነው። አዎ ራስን ጠብቆ ማለት ነው። ስለዚህ ባልሽን አምጪ ሲላት እሷ ግን ምን አለች? ባል የለኝም አለችው። እውነት ነው፣ የሞቱትም ያንቺ አይደለም፣ በጎረቤት ያስቀመጥሽው ያንቺ አይደለም አለና ሲነግራት አንተ ማነህ አለችው። እኛ ኢየሱስ የተባለው ነቢይ እንደሚመጣና ሁሉን እንደሚነግረን እናምናለን እናውቃለን ብላ ስትነግረው የሚያናግርሽ እኮ እሱ ነኝ አላት። በዚህን ጊዜ እንስራዋን ሰብራ፣ እዚህ ላይ ነው እንግዲህ የአስማንዲዮስ ጋኔኑ እንስራዋን ስትሰብረው ኃጢአት ሁሉ ተሰበረላት፣ ግፍ ሁሉ ተሰበረላት፣ በደል ሁሉ ተሰበረላት፣ መገፋት መጨነቅ ተሰበረላት። ሄደችና የውስጤን የነገረኝን ሰው ኑ ላሳያችሁ ብላ እሷም አምና ከ3000 በላይ ሰዎችን ወደ ክርስትና ውስጥ አምጥታለች ማለት ነው። ስለዚህ እንስራ የተባለ ኃጢአት ነው። ኃጢአታችን ሰብረን በንስሐ ተመልሰን የክርስቶስን ስጋና ደም መብላት አለብን ከእሱ ጋር እንድንኖር። የማቴዎስ ወንጌል ምዕራፍ 7:7 ላይ ምንድን ነው? አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል። አንኳኩቶ ያልተከፈተለት ለምኖስ ያላገኘ ማን ነው ይላል። ስለዚህ ቤተ ክርስቲያን ኑ ስጋውን ብሉ፣ ኑ ደሙን ጠጡ እያለች ክርስቶስን ወክላ እየተናገረች ነው በሯን ከፍታ። ስለዚህ ስጋውና ደሙን መቀበል አለብን ነው። አሁን የዛሬው ትምህርት ደግሞ የምንቀበለው ስጋና ደም ምን አይነት መሆን አለበት የሚለውን ነው የምናየው ዛሬ። እግዚአብሔር አምላክ እንዲያስተምረን መልካም ፈቃዱ ይሁንልን። ይህ ሚዲያ እንዲያድግ subscribe እና like፣ share እያደረጋችሁ አሳድጉ፣ እንማማር። እግዚአብሔር ያስተምረናል። አዎ ስለ ስጋው ደሙ ግንዛቤ መውሰድ አለብን። ይህ ዓለሙን ተውት፣ በየማህበራዊ ሚዲያ በየቲክቶክ የሚባለውን ተውትና ምንድን ነው ኢየሱስ ክርስቶስን እነሆ ሰዎች ብዙ ነገር ይሉት ነበር እና በማቴዎስ ወንጌል 16:16 ላይ ሐዋርያትን ሰዎች ስለ እኔ ማን ይላሉ ብሎ ሲጠይቃቸው እያንዳንዳቸው ዮሐንስ የሚሉ አሉ፣ ሙሴ የሚሉ አሉ፣ ኤልያስ የሚሉ አሉ፣ ኤርሚያስ የሚሉ አሉ፣ ኢያሱ የሚሉ አሉ እያሉ ነግረውታል። ያሉትን ይበሉ፣ እናንተ ማን ትሉኛላችሁ? ዛሬ ስለ ስጋው ደግሞ ሰው የፈለገውን ይበል፣ እኛ ግን ምን እንላለን? ዛሬ ስለ ስጋው ደግሞ ሰዎች የራሳቸውን ግንዛቤ፣ የራሳቸውን እውቀት፣ የራሳቸውን ምርምር ያስቀምጡ። እኛ ግን ምን እንላለን? እሺ ብሉይ ኪዳን የነበረው የላም፣ የጊደር፣ የጥጃ፣ የፍየል፣ የበግ ያ መስዋዕት ተሽሯል። አዎ ሐዲስ ኪዳን ግን ኢየሱስ ክርስቶስ በዕለተ ሐሙስ ዓርብ የሚቆርሰውን ስጋና የሚፈሰው ደም ይሄ ነው ብሎ ለሐዋርያት የሰጣቸውን ይህንን እምፍሬ ስርናይ ወይን ወቅብ አስቀድሞ በብሉይ ኪዳን የተነገረው በዚህ አድርጉ ብሎ ለሐዋርያት አዎ ሰጥቷል። አሁን ከአባቶቻችን ከሐዋርያት እኛ ደርሷል። ግን ይህ መስዋዕት እንዴት ነው ወደሚለው ነው የምንመለከተው። እግዚአብሔር አምላክ ሁላችንም እንዲያስተምረን መልካም ፈቃዱ ይሆንልን። ምን ይላል? በአጭሩ ወይኑ ደሙን ወክሎ የሚቀርበው ወይን ነው። ወይን ነው። ወይን ማለት እንግዲህ እስራኤላውያን ወይነ ብራስዲ፣ ወይነ ጋዲ የሚባሉ፣ ወይነ ብራስዲ፣ ወይነ ጋዲ የሚባሉ ወይኖች ነበሩ። ምን ማለት ነው? ጥቁር ወይን፣ ቀይ ወይን፣ ቢጫ ወይን፣ እነዚህ ወይኖች ነበሩ። እነዚህን ወይኖች እየለቀሙ እየሸጡ ይጠቀሙ ነበር ይላል እስራኤላውያን ማለት ነው። ስለዚህ አሁን እዚህ ጋር ምንድን ነው የሚለው? ወይኑ የሚቀርበው ወይን ምን አይነት ነው? አሁን የወይነ ጋዲ ጉዳይ የወይነ ብራስዲ ጉዳይ አይደለም። ወይኑ ወይኑ ሆኖ ለመስዋዕት የሚቀርበው ምን አይነት ነው የሚለውን መመልከት ነው። ስንመለከት ወፍ ያልመጠጠው፣ ወፍ ያልመጠጠው። አሁን ወይን ያብባል፣ ያፈራል። ሲያፈራ የምናየው ከነዛላው ተንዠርግጎ የሚገኝ አለ። እንደገና አዕዋፋት የመጠጡት አለ። ስለዚህ ወይኑ መጦ ደርቆ ወደ ጽዋ እንዲበጠበጥና እንዲስተካከል እንዲዘጋጅ የሚሆነው ወፍ ያልለቀመው ያልመጠጠው፣ አዎ አራዊት ያልነካው ንጹሕ የሆነ ማለት ነው። ወፍ ያልመጠጠው ማለት ነው። እንደገና ደግሞ አይጥ ያልቆረጠመው። አንዳንድ ጊዜ ወይኑ ዘለላው ዝቅ ይልና አይጥ እስኪቆረጠመው ድረስ ይሆናል። ለምን? ዝቅ እያለ ስለሚሄድ ማለት ነው። ምናልባት ይሄ በመጽሐፈ መሳፍንት ምዕራፍ 13 ላይ ያ ማኑሄ ወደ አትክልቱ ቦታ ገብቶ የወደቀውን ያነሳ ነበረ፣ የተጣመመውን ያስተካክል ነበር ይላል። ስለዚህ ብዙ ጊዜ ወይኖች እየተዠረገጉ ሲሄዱ ወደ መሬት የመውደቅ ባህሪ ያላቸው በባላ ይደገፋሉ። በባላ ያልተደገፈ ወደ መሬት የወደቀ አይጥ የቆረጠመው ወይም የመጠጠው የተጀመረ ነገር ከሆነ ግን አንዷ ፍሬ እንኳና ከዚያ ብዙዎቹ ከተንዠረገጉት ወይ ሶስት አራት ፍሬ የተመጠጠ ካለ ያ ነገር ወደ መስዋዕትነት አይቀርብም ነው እያለ ያለው። በሌላ መልኩ ደግሞ እንደውም ምንድን ነው የሚለው? መጀመሪያ የደረሰውን ወይ መጀመሪያ የደረሰ ወይን ሊሆን ይገባል። አስቀድሞ የደረሰውን ወይን ገበሬውም ከግብርናው ባለወይኑም ከወይኑ ከማንኛውም ነገር ሰው ያንን ወይን ወስዶ ለብፅዓት መስጠት ይችላል። አዎ ያንን ወስዶ ማለት ነው። እና አድራሻው መታወቅ አለበት፣ ከየት እንደመጣ፣ ማን እንዳመጣው፣ ነጋዴው ማን ነው፣ ገበሬው ማን ነው፣ ከየት የተለቀመ ነው፣ ከየት የመጣ ነው ማየት ያስፈልጋል። ወንድ መንጎድ አይደለም። ይህን ነው የሚናገረው። ስለዚህ እነሆ መጀመሪያ የሚሆነው ቁጥር 1 ወይም ሀ ብለን ሀሌታው ሀ ብለን እንውሰደውና ወፍ ያልመጠጠው አይጥ ያልቆረጠመው መጀመሪያ የደረሰ ወይን እነሆ ይሄ ደሙን ተክቶ በጽዋ ተበጥብጦ ደመ ክርስቶስ ሆኖ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ተብሎ ሲባረክ ይለወጣል ይለወጣል። ይህን ለማየት እንግዲህ የዮሐንስ ወንጌል ምዕራፍ 5 ላይ በሳምንት አንድ ቀን ቅዳሜ መልአኩ ከሰማይ ይወርድ ነበር ይላል። ውሃው መልአኩ የሚወርደው ለቀድሶተ ማይ ነው። ውሃው ደግሞ ይጮህ ነበር። የሚጮኸው መቀደሱና መባረኩን ለማሳመን ነው፣ ለማስተማር ለማሳየት ነው። እንደገና ደግሞ በሳምንት አንድ ቀን መልአኩ የመታው ውሃ ተባርኮ አንድ ሰው ይድን ነበረ። የአንድ ሰው መዳን ሁሉ ያለ መዳን ምክንያት ብሉይ ኪዳን ላይ ፍጹም ድነት አልነበረም። አንዱ የመዳኑ ምክንያት ግን እግዚአብሔር ሕዝቡን አለመርሳቱንና በረድኤት መጠበቁን መናገር ነው። ስለዚህ መላእክት ሲመቱት ውሃው ይባረካል፣ ካህናት ሲባርኩት ይባረካል ይባረካል። ስለዚህ ወይኑ ተባርኮ ምን ይሆናል ማለት ነው? ደመ ክርስቶስ ይሆናል ማለት ነው። ሌላው ሁለተኛው ለማለታችን ነው። ለመስዋዕት የሚቀርበው ወይን በእሳት ከሚበስሉ ከጠጅ ከአረቂ ወገን በማንኛውም ያልተሰራ ነው። እኔ የሥጋ መግቦት ከሚቀርቡ ነገሮች ያልሆነ። አዎ እነዚህ አሁን ለምሳሌ ጠጅ የሚጠምቃል የሚኮምር ነው የሚባለው፣ አረቂ አለ፣ ለሌላ ለዚህ የማይሆን ለዚህ ለክርስቶስ የክርስቶስን ደም ወክሎ አዎ ተባርኮ ቀርቦ ለምዕመናን የሚታደል በንጽህና በቅድስና የመጣ መሆን እንዳለበት። ምንድን ነው ቅድስናው? ለምሳሌ የሚገርም ነገር አለ። እኔ እዚህ በእስራኤል ልማድ እግዚአብሔር ስለሰጣቸው ነገር እግዚአብሔርን እያመሰገኑ በጾም በጸሎት የወይን ቦታቸው ላይ ተገኝተው ይለቅሙ ነበረ ይላል። አሁንም እኮ በሀገራችን በኢትዮጵያ ላይ በየገዳማቱና ብዙ ገዳማት አሁን ወይን አላቸው። ወይናቸውን የሚለቅም ሰራተኛቸው ከሁሉም የራቀ ነው። ከሁሉም የራቀ ነው። አሁን በዚህ በደቡብ ክልል አካባቢ ብንሄድ፣ በሌላውም አካባቢ ብንሄድ ወይን ያላቸው አድባራትና ገዳማት አሉ። እነዚያ ገዳማት ላይ የሚለቀሙ ወይኖች አዎ ራሳቸውን በጠበቁ በጾምና በጸሎት ውስጥ እስከ 6 ሰዓት እስከ 9 ሰዓት እየጾሙ ያንን ወይን ይለቅማሉ። ከለቀሙ በኋላ ነው ምሳቸውን የሚበሉ ማለት ነው። ያ ወይን ነው መጥቶ እዚህ ጋር አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ተብሎ ተባርኮ ደመ መለኮቱ ነው የሚሰጠው ማለት ነው። ስለዚህ ማየት መቻል ነው ማለት ነው። ሶስተኛው ሐመሩ ሐ ማለት ነው። ወይኑንም ሲሰሩ ጥሩ መሆኑን ተመልክቶ መስራት ይገባል። ወይኑን ማየት ያስፈልጋል። ጥሩ መሆኑን ይታያል፣ ይታወቃል። ንጹሕ ጽሩይ አዎ ካልሆነ ለመስዋዕት አይገባም፣ ከሲሶ የበለጠ ውሃም አይጨመርበትም ይላል። ይሄ ያመጣጠን ጉዳይ ነው። ስለዚህ ወይኑን ማየት ነው መመልከት መቻል ነው። ለምሳሌ አሁን ስንዴ አለ፣ ምንድነው ምስጥ የሚባለው ስንዴ አለ፣ ስንዴው እንክርዳድ ያለበት አለ፣ ስንዴው አፈር ያለበት አለ፣ ጠጠር ያለበት። ያንን ንጹሕ ስንዴ መምረጥ ማለት ለምሳሌ አሁን እዚያ ኦሪት ዘፍጥረት ምዕራፍ 4 ላይ ስንመለከት ቃየል ጠጠር ያለበትን፣ አፈር ያለበትን፣ ሳር ያለበትን ስንዴ ወሰደና በተነ፣ ቁራ መጣና በተነበት፣ እግዚአብሔር አልተቀበለውም ነው። አቤል ግን ከበጎቹ ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ ቅይጥ ነገር የሌለበት በፀጉሩ የተስተካከለ መስዋዕት ለአምላኩ ለእግዚአብሔር አቀረበ። አዎ አሁን አቤልና ቃየል የሉም። ነገር ግን የቃየል ክፉነት የአቤል ደግነት እየተነገረ እስከ ዘላለም ይኖራል ማለት ነው። የአቤል የመስዋዕት ምርጫ፣ የቃየል ደግሞ መስዋዕት አለመምረጥ ግብስብስነት እየተነገረ ይኖራል ማለት ነው። የአቤል መጀመሪያ የፈቃድ መስዋዕቱ፣ ከዚያ የመስዋዕት ምርጫው፣ ከዚያ ደግሞ የኔ መስዋዕት በእግዚአብሔር ዘንድ ምን ተቀባይነት አለ ብሎ እግዚአብሔርን ከፍ ማድረጉ ሲነገር ይኖራል። ይሄኛው ደግሞ የቃየል ደግሞ ቢቀበል ይቀበለው ባይቀበል የራሱ ጉዳይ ብሎ እግዚአብሔርን ተገዳድሮ ማቅረቡ ማለት ነው። እዚህ ላይ እንግዲህ ሁለቱም አልፈዋል። ነገር ግን የየዋሁን የአቤልን ተቀብሎ የባለጉልበቱንና የሸፍጠኛውን የቃየልን እግዚአብሔር እንደተወ ዛሬ ማየት ያስፈልጋል ማለት ነው። መስዋዕት ስናቀርብ በትህትና በንጽህና በፈቃድ ማቅረብ አለብን ማለት ተገደን አይደለም ማቅረብ አለብን። አስራቱን በኩራቱን ቀዳማያቱን ስናቀርብ ማቅረብ እንደሚገባን ዘያሲ ተወካፊ የምናመልከው አምላክ የሚሰጥ የሚቀበል አምላክ መሆኑን አምነን መስጠት አለብን ማለት ነው። አራተኛው ማለት ነው ዓመት ያለፈውና መዓዛው የለወጠ ወይን ለመስዋዕት ሊቀርብ አይገባውም። ያመለ የጎመነ የሸረበተ ማለት ነው። እንዲህ አይነቱ ሊቀርብ አይገባውም። ይህም ታጥቦም ቢሆን መሆን የለበትም። በቃ አይሆንም፣ አይቀርብም፣ ሊቀርብም አይገባውም ማለት ነው። እንዲህ አድርጋችሁ መስዋዕቱን የወይን መስዋዕት የሚገባው ይሄ ነው ማለት ነው። ይህንን ወይኑን የሚቀርበው በዚህ አይነት መልኩ ነው። ወደ እኛ እስኪ እናምጣው። ወደ እኛ እኮ ኃጢአት ምንድን ነው? ሐሜቱን የማያማ የሰው ገንዘብ ያልወሰደ። በዚህ በቅዳሴ መካከል ላይ ሁልጊዜ የሚነገር ነገር አለ። ካህኑ እጁን በኒብትራ ዲያቆኑ ያስታጥበዋል አይደል? ሳትነጹ ነጽቻለሁ፣ ሳትበቁ በቅቻለሁ፣ ንስሐ ሳትገቡ ንስሐ ገብቻለሁ፣ የሰው ገንዘብ ወስዳችሁ ሳትመልሱ፣ የበደላችሁ ሳትክሱ ብትቆርቡ እነሆ ከበደላችሁ ንጹሕ ነኝ ብሏል። እንደዚህ የሚላቸው አዎ። ስለዚህ እኛም አሁን ወይኑ እንደዚህ ንጹሕ ከሆነ እኛ ደግሞ የክርስቶስን ደም የምንቀበል ክርስቲያኖች ደግሞ ከሁሉም ነገር የነጻን መሆን አለብን። ንስሐ የገባን የተመለስ በምክረ ካህን በፈቃደ እግዚአብሔር መቅረብ አለብን ማለት ነው። ስለዚህ የክርስቶስ ደም በዚህ አይነት መልኩ በዲያቆናት በጽዋ ተጣርቶ ተስተካክሎ በቤተልሔም ወደ መቅደስ ይገባል። በጽዋ በወርቅ ጽዋ የሚሆን በብር ጽዋ የሚሆን ይገባል። ከገባ በኋላ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ተብሎ ሲባረክ እግዚአብሔር አምላክ ይባርከዋል ማለት ነው። ያ የተባረከና የተቀደሰበት ስጋውን መጀመሪያ እንቀበላለን። ከስጋው ቀጥሎ ደሙን እንቀበላለን። ከደሙ ቀጥሎ ደግሞ እነሆ ማንቆርቆር ያለ ጸበል እንጠጣለን። ከዚያ ወጠን እንግዲህ አማደፍ አድርጎ ወደ ቤታችን እንሄዳለን ማለት ነው። በዚህ አይነት መልኩ ሕገ እግዚአብሔርን ትእዛዝ እግዚአብሔርን አክብረን የሁላችንን አሟሟት እንዲያሳምርልን የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። በጸሎትና በቅዳሴ ጊዜ ካህናትና ምዕመናን፣ አዎ ለምሳሌ ካህናት በቤተ መቅደሱ እንደገና በቅድስቱ እንደገና በማህሌቱ እንደየክብራቸው እንደሚቆሙ ባለፈው ተማምረናል። ሶስት ዲያቆናት፣ ሁለት ካህናት፣ ከዚያ በላይ ደግሞ ተደራቢ፣ ከዚያ በላይ ደግሞ የሚራዱ ካህናት በቤተ መቅደሱ፣ ከዚያ ቀጥሎ ደግሞ ሰዓታት የሚቆሙ የሚራዱ ደግሞ በቅድስቱ፣ ከዚያ ቀጥሎ ደግሞ በማህሌቱ ያሉ ደግሞ ሊቃውንት ቃለ እግዚአብሔር ቅኔ የሚያደርጉ ዕጣነ ሞገር የሚሉ ክብሪቱን የሚሉ ዝማሬውን የሚቃኙ ለአገልግሎት የተባረ በዚህ አይነት መልኩ ይሆናሉ። ሴቶች በሴቶች መቋሚያ፣ ወንዶች ደግሞ በወንዶቹ ነው። ለስጋው ደግሞ ሲቀርቡ ግን ሁሉም እየአመጣጡ በአስተናጋጆች የክርስቶስ ስጋ ዕለቱን የተነሱ 40 ቀንና 80 ቀን የሆናቸው ሕፃናት ካሉ እነሱ መቅደም አለባቸው። እነሱ ይቀድማሉ። ከዚያ ቀጥሎ መነኮሳት ካሉ መነኮሳት ይቀድማሉ። ከዛ ቀጥሎ ደግሞ አረጋውያን ካሉ አረጋውያን ይቀድማሉ። ከዚያ ቀጥሎ ደግሞ ሕፃናት ይቀድማሉ። ከዚያ ቀጥሎ ደግሞ እናቶች አባቶች ይቀድማሉ። በዚህ አይነት መልኩ ወርደው ተጠብቆ የክርስቶስን ስጋና ደም ማቀበልና እግዚአብሔር አምላክን ማግኘት መቻል ለክርስትናችን ትልቅ ግብዓት ነው ማለት ነው። መቀደሻ አልባሳት ይህንን ጨምረው መቀደሻ አልባሳት ስንቀድስ የሚቀደስበት አልባሳት በቤተ ክርስቲያን ዕቃ ቤት ሊቀመጡና በንጽህና ሊያዙ ይገባቸዋል። እንደ ቁም ሳጥን ያለ በቃ ቤተ ክርስቲያን ሲሰራ ቤተ ክርስቲያን ደጀ ሰላም፣ ቤተልሔም፣ ዕቃ ቤት አይለያይም። ምክንያቱም ቤተ ክርስቲያኑ ብቻ ተሰርቶ ቤተልሔሙ ቀርቶ አይሆንም።
ቤተልሔሙና ቤተክርስቲያኑ ተሰርቶ ደጀ ሰላሙ ብቻ ሊቀር አይገባውም። ከዚያ ቀጥሎ ደግሞ የንብረት ክፍሉ ንዋየ ቅድሳቱ መቀመጫ አንድ ቀን የተቀደሰበት ወደዚያ ይገባል፣ ሌላው ይገባል። በዚህ አይነት መልኩ በንጽህና በቅድስና የተቀመጡ አይጥ እንዳይበላቸው፣ ብል እንዳያዝጋቸው፣ ምስጥ እንዳይበላቸው፣ ቢቻል ደግሞ በየቀኑ ማዕጠንት የሚታጠኑ፣ ባይቻል ደግሞ በሳምንት አንድ ቀን የሚታጠን ዕቃ ቤት የንብረት ክፍል ተንከባካቢ ያለው እነዚያ አልባሳት እየተቀያየሩ 7 ቀን አንድ አይነት፣ 7 ቀን አንድ አይነት አልባሳት እየተለበሰ አዎ መቀደስ አለበት። እንደው ከዓለም ውስጥ ጎትቶ ይዞ መጥቶ መቀደስ። ለምሳሌ አሁን ከስፌት ቤት የመጡ፣ ከገበያ ተገዝተው የመጡ ጽዋም ይሁን መስቀልም ይሁን ጻሕንም ይሁን ማንኛውም ነገር አልባሳትም ይሁን የካህናት ቆብም ይሁን የዲያቆናትም ይሁን ሁሉም ነገር ምን ሆነ ይባረካል። ተባርኳል። ተባርኳል። ቤተ መቅደስ ተሰርቶ ሲያልቅ ተባርኮ በሜሮን ተቀብቶ በወይራ ተረጭቶ አገልግሎት እንደሚጀምር ከማንኛውም መነኩሴም ይስፋው፣ ቄስም ይስፋው፣ ዲያቆንም ይስፋው የተሰፋ ልብስ ወደ ቤተክርስቲያን ሲመጣ ጸሎት ተደርጎ ተባርኮ ወደ አገልግሎት ይውላል ማለት ነው። እንደውም በቤተክርስቲያናችን አስተምሮ ሳምንቱን ተገልግለን ወደ ዕቃ ቤት ወስደነው እንደገና ደግሞ ሌላው ወደ ቤተ መቅደስ ሲገባ ያም ደግሞ ተባርኮ ነው ለአገልግሎት የሚውለው ማለት ነው። ስለዚህ ሕዝቅኤል 44:10 ፍትሐ ነገሥት ደግሞ 12 ላይ ምን የሚል ነገር አለ? ዳንኤል 5 ላይ የሚገባውን ልብስ ለብሶ እግዚአብሔርን ማገልገልና ቀድሶ መውጣትና መቁረብ ማቁረብ እንዳለ ይናገራል ማለት ነው። ሌላው ካህናት የሚደርቡት ካባ እዚህ ጋር የሚደርቡት አለ። ካባ ላንቃ አምስት መድበል ይላል ያለው እንዲሆን ታዘዋል ይላል። ምን ማለት ነው? በዚህና በዚህ ማለት ነው። ካባ አሁን ለምሳሌ ካህናቱ ምን አለ? ከውስጥ ቀሚስ አለ። ከቀሚሱ ላይ እዚህ ላይ ደግሞ ሞጣሂት አለ። ከሞጣሂቱ ላይ ካባ አለ። እነዚህ አዎ ቀሚስ አለ፣ ሞጣሂት አለ፣ ካባ አለ። እነዚህን ሶስቱን ከላይ ደግሞ አክሊል አለ፣ እጅ ላይ መስቀል አለ። በዚህ አይነት መልኩ ካህናት ገብተው ይቀድሳሉ ማለት ነው። ይሄ ልብስ መሆን አለበት ሁልጊዜም ማለት ነው። በሌላ መልኩ ካህኑ ልብሰ ተክህኖ ከመልበሱ በፊት ልኩ የሚሆነውን መርጦ ይልበስ። አዎ እንዳይጎተት፣ ያለበለዚያ ደግሞ ቁመት አጥሮ በጣም አልባሳት የሚረዝሙ ከሆነ ወገብ ላይ መታጠቅ ያስፈልጋል ማለት ነው። አስቀድሞ ግን ልክ የሚገኝ ከሆነ ልክም ፈልጎ መልበስ ያስፈልጋል ማለት ነው። ልክ የማይገኝ ከሆነ ግን አሁን እንዳልኩት ምንድን ነው ወገብ ላይ በሻሽ መጠምጠም አጠር ማድረግ እየጎተቱ ሌላ ነገር ሊያመጣ ስለሚችል ማለት ነው። አዎ ስለዚህ ልብሰ ተክህኖ ከለበሰ በኋላ ማውለቅ አይገባም። ሰው ይሄ ወደ ቅዳሴ ልንገባ ስንል ምንድነው? እያንዳንዱ የአልባሳት ጸሎት አለ። የአልባሳት ጸሎት ተጸልዮ ከተለበሰና አገልግሎት ከተጀመረ በኋላ አውልቆ መውጣት አይቻልም። እትዉ ሲባል ነው አውልቆ መውጣት የሚቻለው። ይሄ ስርዓት በቤተክርስቲያኗ መጠበቅ አለበት ይለናል ማለት ነው። አረጋዊ መንፈሳዊ 12 ላይ የሚቀድሱ ካህናት ሲቀድሱ ነጭ ልብስ እንዲለብሱ ታዘዋል ይላል። እንዲለብሱ ታዘዋል። የሚቆርቡ ምዕመናንም ንጹሕ ነጭ ልብስ ለብሰው እንዲቆርቡ ታዘዋል ማለት ነው። ይገባቸዋል። ምንድን ነው የሚለው? ወአልባሰ ቅዳሴሰ እለ ይቄድሱ ቦቶን ይኩና ጸዓድወ በከመ ይደሉ ለካህናት ወአኮ ኅብራት ፍትሕ መንፈሳዊ 12 ላይ ያለ ነው። ነጭ ልብስ ለብሰው እንዲቀድሱ ካህናቱም ምዕመናንም ነጭ ልብስ ለብሰው፣ አዎ ይሄ ምንድን ነው? ራእይ ላይ ምን ይላል? ይሄ ነጭ ልብስ ለብሰው የመጡት ከዓለም የመጡ እነማን ናቸው ይላል። የክርስቶስ ሥጋና ደም የተቀበሉ በንስሐ አዎ ተመልሰው ሥጋው ደሙን ተቀብለው እግዚአብሔርን ለብሰው ኅድግዎ ለብሉይ ልብስ ወልበስዎ ለሐዲስ ልብስ፣ አሮጌውን ልብስ አስወግደው አዲስ ልብስ የለበሱ፣ በሌላ መልኩ ዓለምን ንቀው እግዚአብሔርን ወደው ዓለምን ርቀው ወደ ጽድቅ ቀርበው የመጡ በክርስቶስ ሥጋና ደም የታተሙ እነዚህ ስለ እነዚህ ነው የሚናገረው ማለት ነው። እና በዚህ አይነት መልኩ ማድረግ እንዳለ፣ በሌላው ካህኑ ልብሰ ተክህኖ ከመልበሱ በፊት ጳጳስ ካለ ጳጳሱን አስባርኮ ይለብሳል። ጳጳስ ከሌለ መነኩሴ፣ መነኩሴ ከሌለ ደግሞ ካህኑ፣ አዎ አንዱ ካህን የአንዱን ካህን ይባርካል። ዲያቆናት ደግሞ ከካህናቱ ያስባርኩና ምን ይሆናል ይቀድሳሉ ማለት ነው። ስለዚህ አዎ ስናስቀድስ ይልቁንም ደግሞ ልብስ መምረጥ ይጠይቃል። አሁን በዘመናችን ላይ በጣም ስስ ልብሶች ወንዱም ሰውነቱን የሚያሳይ ሴቶችም ደግሞ ነጭ ልብስ ሆኖ ግን ሰውነትን የሚያሳይ ልብስ መሆን የለበትም። አዎ ምክንያቱም ሴቶች ይከናነቡ ፀጉራቸውን እያለ እንደገና ደግሞ ከላይ ራስ ተከናንበን ሰውነታችን ላይ ግን ስስ ዝርዝር የሆነ ልብስ መሆን የለበትም። የኛ አለባበስ የኛ አመጣጥ ለሰዎች አስተማሪ ሆኖ ልናስተምር እንጂ ሰዎችን ማሰናከል አይገባንም ለማለት ተፈልጎ ነው። ስለዚህ ሁላችንም ስርዓተ ቤተክርስቲያንን ተምረን ጠንቅቀን አውቀን እንደ እግዚአብሔር ቸርነት እንድንጓዝና እግዚአብሔር አምላክ እንዲጎበኘን የእግዚአብሔር አምላካችን መልካም ፈቃዱ ይሆንልን። የገብረ መስቀል ሚዲያ ነው። የመጋቢ ሐዲስ ገብረ መስቀል በላይ በአዲስ አበባ ሀገረ ስብከት የደብረ ይባቤ ቅዱስ ያሬድ ካቴድራል የስብከተ ወንጌል ኃላፊ ሚዲያ ነውና share አድርጉ፣ like subscribe አድርጉ፣ ሚዲያውን አሳድጉ። በሳምንት ማክሰኞና አርብ በየሳምንቱ ስርዓተ ቤተ ክርስቲያን እየተማማርን ያለ ነው። ረቡዕ ረቡዕ በደብረ ይባቤ ቅዱስ ያሬድ አውደ ምሕረት ትልቅ ጉባኤ አለን። በተለያዩ መምህራን ዘማሪያን እንማማራለን። እንግዲህ በአዲስ አበባ አድባራትና ገዳማት እኔም እንደዚያ ቸርነት እየተዘዋወርኩ ስለማስተምር በማስተምርበት ሁሉ ይህ ሚዲያ አለና ሁሉን አገልግሎት ተደራሽነት ለማድረግ እጥራለሁኝ። እናንተም ደግሞ subscribe አድርጉ። እግዚአብሔር አምላክ ሁላችንን የሚባርከን። ሰላም እግዚአብሔር ከሁላችን ጋር።